ሰላም ክቡራን፣ እንዴት ውላችኋል? በሞዛይክ የዩቲዩብ ገጻችን ላይ ትገኛላችሁ። የዕለታዊው የዝውውር ጉዳዮችን ወደ እናንተ እናደርሳለን። ዛሬ የመዝጊያው ቀን ላይ ስለተገኘን በዝውውር በርከት ያሉ ጉዳዮችን በተደጋጋሚ እየመጣን እናነሳላችሁ ይሆናል። አሁን ለጊዜው የጃንሉጂ ዶናሩማ፣ የአሌክዛንደር ኢዛክ፣ የአንቶኒ፣ የሳንቾ እና የጃክሰንን ጉዳይ በዋነኛነት እናንሳና ከሰዓታት በኋላ ደግሞ ተመልሰን ሌሎች አዳዲስ የዝውውር ጉዳዮችን እናደርሳለን። የአሌክዛንደር ኢዛክ ዝውውር ትላንት ሌሊት መጠናቀቁ ተረጋግጧል። ከ solidarity payment ጋር 130 ሚሊዮን ፓውንድ ሊቨርፑል ይከፍላል። ዋና ዋጋው ግን 125 ሚሊዮን ፓውንድ ለኒውካስል ገቢ የሚደረገው ነው። አሌክዛንደር ኢዛክ ዛሬ ከሰዓት በኋላ የጤና ምርመራውን የሚያደርግ ይሆናል። ባሳለፍነው የውድድር ዘመን በሁሉም ውድድሮች 27 ጎል አስቆጥሮ 6 የመጨረሻ ኳስ አመቻችቶ አቀብሏል። በጠቅላላ በኒውካስል ቆይታው ስዊድናዊ አጥቂ 62 ጎሎችን ማስቆጠር ችሏል። በዝውውሩ በጣም አድካሚ ከነበሩ ወሬዎች መካከል አንደኛው ነበር። ኒውካስል አልለቀውም፣ ሊቨርፑል ዋጋ አልጨምርም፣ አሌክዛንደር ኢዛክ በኒውካስል አልቆይም። እነዚህ የተለመዱ ቃላቶች ነበሩ። በመጨረሻ ግን አሌክዛንደር ኢዛክ አዲሱ የሊቨርፑል ተጫዋች መሆኑ ተረጋግጧል። ሊቨርፑል በዚህ መሰረት እንግዲህ ገና የማርክ ጌይን ዝውውር ሳያጠናቅቅ ለ400 ሚሊዮን ፓውንድ ተቃርቧል። ፍሎሪያን ቨርትስን በ116 ሚሊዮን ፓውንድ፣ ሚሎስ ኬርኬዝን በ40 ሚሊዮን ፓውንድ፣ ጄሬሚ ፍሪምፖንግን በ30 ሚሊዮን ፓውንድ፣ ሁጎ ኢኪቲኬን በ79 ሚሊዮን ፓውንድ አስፈርሞ ነበር። አሁን ደግሞ የአሌክዛንደር ኢዛክ ዝውውር ተጠናቋል። ምናልባት ለማርክ ጌ እስከ 35 እና 40 ሚሊዮን ፓውንድ ይጠበቅበታል። ሌላኛው ትልቁ ጉዳይ የጃደን ሳንቾ ጉዳይ ነው። ጃደን ሳንቾ ወደ አስቶን ቪላ ለማቅናት ከማንቸስተር ዩናይትድ ጋር ያሉ ንግግሮች ጥሩ መጥተዋል። ማንቸስተር ዩናይትድ ዲቡ ማርቲኔዝን ለማስፈረም ከጫፍ ደርሷል፣ ወይም ደግሞ ስምምነቶች በጥሩ እየሄዱ ነው። ዛሬ ዝውውሩ ከመጠናቀቁ በፊት ከምንሰማቸው ትልቅ ዜናዎች መካከል አንደኛው ነው። የላሚያንስ ጉዳይንም ዩናይትድ በእርግጥ እያጤነበት ነው፣ ግን ዲቡ ማርቲኔዝን ለማስፈረም ገንዘብ ሲደመር ጃደን ሳንቾን የዚህ የዝውውሩ አካል ለማድረግ ጥረት እያደረገ ነው ማንቸስተር ዩናይትድ። የሚሳካ ይመስላል። ጃደን ሳንቾ የመጨረሻ ውሳኔው ከታወቀ ዛሬ ሙሉ ለሙሉ የሚጠናቀቅ ዝውውር ይሆናል። ጃደን ሳንቾ ሌሎች እቅዶች አሉኝ ብሎ የሚያስብ ከሆነ ብቻ ነው እንጂ በሌላኛው መንገድ ዝውውሩ እየተጠናቀቀ ይመስላል። ኤደርሰን ሞራይስ ወደ ፌነርባቼ የሚያደርገው ዝውውር እንዲሁም ተጠናቋል። ዛሬ ከሰዓት እሱም የጤና ምርመራውን ያደርጋል። 13 ሚሊዮን ዩሮ ፌነርባቼ ለማንቸስተር ሲቲ ለመክፈል ተስማምቷል። ላለፉት ዓመታት በሲቲ ቤት አሳልፏል። ይህ ብራዚላዊ ግብ ጠባቂ አሁን ቦታውን ለጀምስ ትራፎርድ ለቋል። በተጨማሪም ደግሞ ወደ ተርኪ ሊግ ለመሄድ ተስማምቷል። ዩቬንቱስ ሉዊስ ኦፔንዳን ከአርቢ ላይፕዚግ በውሰት ለመውሰድ ተስማምቷል። ውሰቱ ሲያልቅ የውድድር ዓመቱ መጨረሻ ላይ 40 ሚሊዮን ዩሮ ከፍሎ ቋሚ ያደርገዋል ተብሎ ይታሰባል። ራንደል ኮሎሙዋኒን ለማስፈረም እሁድ ዕለት ጥረት አድርጎ ሳይሳካ ሲቀር ነው ዤግሮቫና ኦፔንዳን ለማስፈረም ወይ ለመጨረስ ዩቬንቱስ ሁሉንም ጥረቱን ጨርሶ ዛሬ ላይ ኦፔንዳን ለማግኘት መስማማቱ የተረጋገጠው። ላይፕዚግ በአንድ ክረምት ሁለቱን አጥቂዎቹ ቤንያሚን ሼሽኮ እና ሉዊስ ኦፔንዳን በአንድ የዝውውር መስኮት ያጣበት አጋጣሚ ተፈጥሯል። ሪያል ቤቲስ አንቶኒን ለማስፈረም ተስማምቷል። የአንቶኒም የጤና ምርመራ ዛሬ ከሰዓት ይጠበቃል። 22 ሚሊዮን ዩሮ የመጀመሪያ ክፍያው ነው። እንደ add-ons 3 ሚሊዮን ዩሮ ይኖረዋል። ከዛ በኋላ ሪያል ቤቲስ ይህን 25 ዓመት ብራዚላዊ መስመር አጥቂ መሸጥ ከፈለገ ወይም ከሸጠው 50% sell on clause ኡን ለማንቸስተር ዩናይትድ የሚከፍል ይሆናል ማለት ነው። በቀጣይ ይህን ተጫዋች 20 ሚሊዮን ዩሮ ከሸጠው 10 ሚሊዮን ዩሮ የማንቸስተር ዩናይትድ ይሆናል ማለት ነው። ለጊዜው ግን በጠቅላላው ለ25 ሚሊዮን ዩሮ በቀረበ ዋጋ አንቶኒ የሪያል ቤቲስ ተጫዋች ለመሆን ተስማምቷል። አሌክሲስ ሳንቼዝ ሉኬባኪዮ ጥሎት የሄደውን የሴቪያን የማጥቃት ሚና ለማገልገል ወይ እዛ ቦታ ላይ ለመስራት ከሴቪያ ጋር ተስማምቷል። ሉኬ ባኪዮ ዛሬ ጠዋት ላይ ነበር ወደ ቤንፊካ እንደሚያቀና የተረጋገጠው። ለዛ ይመስላል ሴቪያ በቦታው አሌክሲስ ሳንቼዝን አምጥቷል። አሌክሲስ ሳንቼዝ ነፃ ወይም free agent ነበረ። ሊቨርፑል አሁንም የማርክ ጌይን ጉዳይ በብዙ እየለፋበት ነው። ዝውውሩ ለመጨረስ ጥረት እያደረገ ነው። ትላንትና ምሽት ቪላ ፓርክ ላይ አስደናቂ ጎል ለክሪስታል ፓላስ አስቆጥሮ ነበር የፓላሱ አምበል ማርክ ጌይ። ከዛ በኋላ ብዙዎች የመጨረሻ ጨዋታው ላይ ጎል አስቆጠረ ብለው ነበር ያመኑት። ግን ከጨዋታው በኋላ ኦሌ ግላስነር በፍጹም ካፒቴናችንን አምበላችንን አንለቀውም፣ ከኛ ጋር ይቆያል ማለታቸው ነገሩን ትንሽ አወሳስቦት ነበር። የጆዋ ጎሜዝ ወደ ሚላን የሚያደርገው ዝውውርም እንቅፋት እንዲገጥመው ምክንያት ሆኖ ነበር የሳቸው የንግግር። አሁንም ግን ሊቨርፑል ከተጫዋቹ ጋር ያለው ግንኙነት ጥሩ ነው። ተጫዋቹን ለማስፈረም በጥሩ ርቀት እየሄደ ነው። የክሪስታል ፓላስ ባለስልጣናትና የግላስነር የመጨረሻ ውሳኔ ይጠበቃል። ቼልሲ አሁን በመጨረሻ ጃክሰንን ለመልቀቅ የተስማማ ይመስላል። ኒውካስል ተጫዋቹን ለማስፈረም እና ከአዲሱ ፈራሚዎች ስቱትጋርቱ የቀድሞ ተጫዋች ቮልትማደ ጋር ለማጣመር ጃክሰንን እንዳሰበ፣ ጃክሰንም ወደ ኒውካስል ለመሄድ እንደፈቀደ፣ በእርግጥ ጃክሰን ወዴትም ይሁን አሁን መልቀቅ ነው የሚፈልገው። ከሊያም ዴላፕ መጎዳት በኋላ ከባየርን ዝውውሩ አቋርጠው አስመጥተውት ነበረ። ማርክ ጊዩንም ግን ቡድኑ መልሶ ስላመጣው ምናልባት ጃክሰንን የሚለቀው ይመስላል። ኒውካስልም ተጫዋቹን ለማስፈረም ጥረት እያደረገ ነው። በመጨረሻ ጃንሉጂ ዶናሩማ የማንቸስተር ሲቲ ግብ ጠባቂ ለመሆን ተስማምቷል። ከ30 እስከ 35 ሚሊዮን ዩሮ ወጪ ይደረግለታል ተብሏል። ማንቸስተር ሲቲ ተጫዋቹን ለማስፈረም ተስማምቷል። ጀምስ ትራፎርድንም ቢያመጣ ማንቸስተር ሲቲ ግን ጃንሉጂ ዶናሩማንም መጨመር ፈልጓል። ይህን ያክል ገንዘብ ይከፍላል። ኤደርሰን ወደ ፌነርባቼ ልኳል። ጃንሉጂ ዶናሩማ አዲሱ የሲቲ ግብ ጠባቂ ለመሆን ምናልባት ዛሬ አመሻሹ ላይ የጤና ምርመራውን የሚጨርስ ይሆናል። ከሰዓታት በኋላ ተመልሰን በሌሎች የዝውውር ጉዳዮች እንመጣለን። መልካም ቆይታ።